ይኸው አሁን ሱመያን ላገኛት እየሄድኩኝ ነው። እስኪ እዛ ደግሞ ሳገኛት ያለውን ነገር አካፍላችኋለሁ። ይቅናሽ በሉኝ። አሁን ወደ ላይ ወደ ሆቴሎቹ እየገባው ነው ማለት ነው። እያንዳንዱን ክፍል ነው ማንኳኳ፣ አልተውም፣ እስከማገኛት አልመለስም ማለት ነው። ይኸው እንግዲህ አሁን ሱመያን ላገኝባት ካሰብኩ ቦታ ደርሻለሁ ማለት ነው። አሁን ትንሽ ነው የቀረኝ፣ ወደ ውስጥ ልገባላችሁ ነው። ይኸው እንግዲህ ውድ ቤተሰቦቼ ዛሬ እዚህ መጥቻለሁ ማለት ነው። እዚህ የመጣሁበት ሱመያን ለማግኘት ነው ማለት ነው። ከሰንዓ ወጥቻለሁ። ገጠር ውስጥ ነው ያለሁት። አዛን እያለ ነው መግሪብ መግሪብ አዛን እያደረጉ ነው ማለት ነው። እስካሁን ድረስ አሁን እዛው ቦታው ላይ ደርሻለሁ ማለት ነው። ወደ ሆቴል ውስጥ እየገባው ነው። ሀውስ ውስጥ ነው ያለሁት። አሁን ወደ ላይ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ውዶች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። አላህ ሀገራችንን ሰላም ያድርግልን። እንግዲህ ዛሬም በአዲስ ቪዲዮ ተመልሼላችሁ መጥቻለሁኝ። ዛሬ ወደ አንድ ቦታ ልሄድ ነው ማለት ነው። የሚሄድበት ቦታ ዛሬ የተለየ ነው። ስሙን አልነግራችሁም፣ ግን ይህን ቪዲዮ የምለቀው እዛ ደርሼ በሰላም ከተመለስኩኝ ነው ማለት ነው። ከቀናኝም ካልቀናኝም ወደዚህ ከተመለስኩኝ በኋላ ነው የምለቀው፣ ወደ ሰንዓ ከተመለስኩ በኋላ ማለት ነው። አሁን ይሄ ቪዲዮ አሁን ከቤት እየወጣሁኝ ነው የሚሄደው። ከሰንዓ ወጣ ብሎ 2 ሰዓት 2 ሰዓት ተኩል የሚያስሄድ ቦታ ላይ ነው የሚሄደው ማለት ነው። ያ ቦታ ማንም ሰው አያውቀውም። ማንም ሰው አይሄድበትም። ሀበሻ በተለይ አይሄድበትም። እኔና ሱመያ ሰኢድ ከመምጣቱ በፊት ሂደን ነበረ። ሱመያ በጣም ደብሯትና ከፍቷት ስለነበረ እዛ ቦታ ሂደን ነበረ። ቪዲዮ መቅረጽ ምናምን አልተቻለም በሰዓቱ፣ አልቀረጽንላችሁም። ሴቶች ብቻ ናቸው እዛ ቦታ ላይ ይቅማሉ፣ ያጨሳሉ፣ ምናምን ይዝናኑበታል ማለት ነው። እና እዛ ቦታ ላይ ቪዲዮ አልሰራንም፣ ሂደን ነበረ። ለአንዱ ለቀን አድረን የመጣ ነው ማለት ነው። እና አሁንም ዛሬ ወደዛ ቦታ ልሄድ ነው። ወደዛ ቦታ የሚሄድበት ምክንያት ሱመያን ለማግኘት ነው። እዛ ቦታ ሄጄ ላዝም ሱመያ መፈለግ አለብኝ። እሷ ከዚህ ከየመን ካልወጣች ከዛ ቦታ ውጭ የትም አትሄድም። ለምን ያንን ቦታ እሷ ለጸጥታው በጣም ነው የምትወደው። ከዚህ በፊት የሄድነው ስለተጨነቀች ስለደበራት ከድብርቷ ለመውጣትና አንዳንድ ነገሮችን እረፍት ለማድረግ ነበረ እና ወዳው ነበረ። ተመልሳ እዛ ትሄዳለች ብዬ አሰብኩኝ ማለት ነው። ሌላ ቦታ ሁሉም ሰው ጋር የሚሆን እዚህ አንዳንድ ቦታ ፈለግኳት፣ ግን ላገኛት አልቻልኩም። እሷም ልታወራኝ አልቻለችም። ምክንያቱም ያው የኔን ስልክ ይጠልፋሉ ብላ ስለፈራች ለእኔ አታወራኝም በዚህ ሰዓት ላይ ማለት ነው። ያለኝ አማራጭ ስራዬን ትቼ ካለሁበት ችግርና ካለሁበት ጭንቅ ስለማይብስብኝ እዛ ቦታ ሄጄ ሱመያን ማግኘት አለብኝ ማለት ነው። ሱመያን ካገኘኋት እዛ ኸይር አልሐምዱሊላህ ሁሉም ነገር በሰዓቱ ይፈታል ብዬ አስባለሁ ማለት ነው። ሱመያን ካላገኘኋት ደግሞ ምን እንደምሆን ራሱ አላውቅም። ኢንሻአላህ ኢንሻአላህ አገኛታለሁ ብዬ አስባለሁ። አሁን ኩንትራት ባስ ይዣለሁ ማለት ነው። ከዚህ አንድ ሰዓት የሚሆነውን ያክል እሄዳለሁኝ። ከዛ ደግሞ ሁለተኛ ሌላ ታክሲ እይዛለሁ ማለት ነው። እዛ አንድ ሰዓት ከምናምኑን አንድ ሰዓት ተኩል ይሁን እንደዛ ይፈጃል። አንድ ሰዓት ከሄድም በኋላ ማለት ነው። ከዛ በታክሲ ነው የሚገባው ወደዛ ቦታ። ያ ቦታ በጣም ገጠር ነው፣ ገጠር ነው፣ ከተማ ምናምን አይደለም፣ ገጠር ነው። እንደ ኸይማ ነገር አለው ምናምን ነገር በቃ ደስ የሚል ነው። ግን ገጠር ነው፣ ብቻውን ነው ያለው፣ ተራራ ላይ ነው ያለው ማለት ነው። ከወዳ ተራራ ከወዲ ተራራ እሱ መካከል ላይ ነው ያለው ያ ቦታ። እና እዛ ቦታ በቃ ጸጥ ያለ ደስ የሚል ነው። ሱመያን እዛ አገኛታለሁ የሚል ተስፋ አለኝ ማለት ነው። ምክንያቱም እኔ እዚህ ተሰቃየሁኝ፣ አንዴ ባንዱ አንዴ ባንዱ በቃ ወይ ሰረቅኩኝ አልል ምን አልል ሰው የገደልኩኝ አይደለሁኝ። እኔ ነፍስ አላጠፋሁ ለዚህ ደረጃ። እኔ አብዲ ለምን እንደሚያሳድደኝ አላውቅም። ሌላ የማላውቀው ሚስጥር እንኳን ካለ ሱመያን ዛሬ ሄጄ እጠይቃለሁኝ ማለት ነው። እኔ ይህን ቦታ በራሴ አሁን አወጣሁ አወረድኩኝ፣ አወጣሁ አወረድኩኝ፣ ሊመጣልኝ የቻለው ይሄ ቦታ ብቻ ነው። ምክንያቱም እኔ ከዚህ ቦታ ውጭ ሊመጣልኝ አልቻለም። እኔ ሰዎች የሱመያ የሄደችበትን ባቅ ከዚህ ጭንቅ ከዚህ መከራ አይብስብኝም። ስራዬንም ሁሉንም አሁን በዚህ ሰዓት ላጣ እችላለሁ ማለት ነው። ምክንያቱም ከህይወቴ የሚበልጥብኝ ስለሌለ ሁሉም ነገር ያኔ የተዘበራረቀ ነው። በጣም ነው የሚደብረው። ደግሞ አንድ ነገር ግራ የገባኝ እኔንም እንደነሱ ምን ታውቃላችሁ፣ ሱመያ ጋር ልጅ ነበረች፣ የኛው የወሎ ልጅ ናት ነበረች አብራት ማለት ነው። እሷን እንኳን ማግኘት አልቻልኩም። እሷን ላገኛት አልቻልኩም። ስልኳ አይሰራም፣ ዝግ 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 ነው የሚለው። እሷን እንኳን ባገኝ እሷን የት አርጋት እንደሄደች ከልጅቱ ማወቅም መረዳት እፈልግ ነበረ። ግን እሷን ላገኛት አልቻልኩም። የት እንዳለች ራሱ ማወቅ አልቻልኩም። ማወቅ አቃተኝ እላችኋለሁኝ። ያኔ አሁን እንግዲህ ያለኝ አማራጭ ይሄና ይሄ ነው። ደግሞ በዚሁ አጋጣሚ እኔ አልከስ ግራ ገባኝ። እንዴት ብዬ ልክሰስ? እዚህ ሀገር ህጉ ጠባቅ ነው። እኔን ነው መልሰው የሚወድፉኝ ብዬ እፈራለሁ ማለት ነው። እኔም በዛ ላይ ያው ታውቃላችሁ ህጋዊ አይደለሁም፣ ህገወጥ ነኝ። ያኔ በባህር ነው የመጣሁት። እንደ ሰው ፓስፖርት የለኝም፣ ኢቃማ የለኝም፣ ምንም አይነት ነገር የለኝም። የሰው ልጅ ማስታወቂያ እንኳን ሊኖረው ይችላል። እኔ ግን ምንም አይነት ነገር የለኝም ከራሴ መልክ ውጪ ሌላ ይሄ ነው ብዬ የማሳየው ነገር የለኝም ማለት ነው። እና በዚሁ አጋጣሚ እስኪ ዱአ አድርጉልኝ ሁላችሁም። ሱመያን እዛ ቦታ አግኝቻት አናግሪያት አሳምኛት ያለችበትን እንኳን እኔ እሷ ባትናገር እኔ መጥቼ ያለችበትን እንድነግር እንድትፈቅድልኝ አደርጋለሁ። ካገኘኋት እንሻላ ካገኘኋት ነገሮች በቀላሉ ይፈታሉ ብዬ አስባለሁ። ምክንያቱም ሱመያ በእኔ አትጨክንም ነበረ። ግን ደግሞ እሷም እነሱ ማግኘት ስለማትፈልግ ነው ሁሉ ያደረገችው። የኔም ስቃይ ለእሷ ሊከብዳት ይችላል ብዬ አስባለሁ። ግን ደግሞ እኔ በአሁን ሰዓት ላይ ሁሉም ነገር ግራ ገብቶኛል። መወሰን ያለብኝን እንኳን እና መወሰን የሌለብኝን ነገር መለየት አልቻልኩም ማለት ነው። እንደ ሌባ እየተሳቀቅኩኝ ስወጣና ስገባ ሌባ በቃ ሌባ አሁን ካሁን ያዙኝ የሚል ሌባ ሆንኩኝ ማለት ነው። እኔ ለዚህ ደረጃ ያክል እኔ ያጠፋው ጥፋት የለም። ምንም አላደረኳቸውም። ያደረኩትም ነገር ይኖራል ብዬ አላስብም። ግን እስኪ ዛሬ ከሁሉም ነገር የተሻለ እሷን አግኝቻት እሷ የምትላኝ ነገር ካለ ከእሷ ጋር ተመካክሬ እመጣለሁ ብዬ አስባለሁ ማለት ነው። ያው ደግሞ እሷ ከሌለች እና እሷን ካላገኘሁኝ እዛ ቦታ እዚህ ናት ብዬ የምፈልግባት ቦታ ሰንዓ ውስጥ አልቀረኝም ማለት ነው። እኔ ሌላ ቦታ ሆቴል ውስጥ እንግዲህ ሰንዓ ውስጥ ያለውን ሆቴል በሙሉ አላዳረሱ። ጓደኛ እንደዚህ ሰው የቅርብ ሰው የተባለ ሰው የምታውቃቸውን ሁሉም ጠየቅኩኝ። አንዳንድ ቦታም እንደዚህ ድብቅ ነገር ያለበት ቦታ ጠየቅኩ። ማንም ሰው አየናት የሚልም ሰማንም የሚልም ደወለችልን የሚልም ሰው ማንንም አላገኘሁም። ነገሩ ለእኔ ያልደወለች ለማን ትደውላለች? እሷ እዚህ ሀገር ከኔ ውጭ ብዙም ሰው ጋር አትቀራረብም። ያው ስትወጣም ስትገባ ከባሏ ጋር ነው። ከባሏ ጋር ደግሞ ካልሆነ ለብቻዋ ነው የምትሄደው ማለት ነው። እኔ ቤት ነው የምትመጣው ሱመያ፣ እኔ ጋ ነው። መጣችም ቀረችም እኔ ቤት ነው፣ ወጣንም እኔ ጋ ነው። ሌላ ቦታ የምትሄድበት ሰው የለም። እኔ ይህንን ቦታ የመረጥኩት ይሄ ቦታ አሁን በዛ ጀርባ ነው ማለት ነው። አሁን ደርሰናል፣ ደርሻለሁኝ፣ እየቀረብኩኝ ነው፣ ግን እያጦለወለኝ ነው። እኔ ራሴ አልቻልኩም ማለት ነው። በዛ በጀርባ ነው ያለው። በጀርባ እንግዲህ ገብቼ ሀሴን አላህ ጥሩ ያድርግልኝ ላግኛት። ይህንን ቦታ ጓደኛዋ ናት የነገረችን ማለት ነው። የመኔዋ ጓደኛዋ እዚያ ቦታ ሄዳችሁ ተዝናንታችሁ አየር ቀይራችሁ ኑ ቶሎ፣ እዛ እርግጠኛ ነኝ ሁሉንም ትረሻለሽ፣ ያስረሳል። በቃ የተፈጥሮ አየር ነው፣ ገጠራማ ቦታ ነው፣ ነፋሻ ቦታ ነው ስላለቻት ነው የመጣ ነው ማለት ነው። እና አሁንም ይህንን ቦታ በድጋሚ ተመልሼበት መጥቻለሁ። የተመለስኩበትም እንግዲህ እዚህ ናት ብዬ ስለማስብ ነው። ሌላ ቦታ ሱመያ አትሄድም፣ የትም አትሄድም። ሰው ጋር በተለይ የለችም፣ ሰው ጋር አትሄድም፣ ሰው ጋር አይደለችም። ሱመያ ሰው ጋር አትቀመጥም። ምክንያቱም አትወድም። ልጅ ይዛ ሰው ቤት መሄድም አትወድም። እንደው ያፋጠጠ ነገር እንኳን ቢያጋጥማት ሰው ቤት አትሄድም። ከኔ ቤት ውጭ እኔ ቤት መጥተው የፈለጉትን ደፍተው የፈለጉትን ሰብረው ቢሰብሩ ችግር የለም ትላለች። ሰው ቤት ግን ሌላ ሰው ቤት ወይ ዕቃ ቢደፉብኝ ወይ የሆነ ነገር ቢሰብሩ ልጆችንም አላሳቅቅም እኔም አልሳቀቅም ነው የምትለው ማለት ነው። እና ውድ ቤተሰቦችዬ ዛሬ እዚህ ቦታ መጥቻለሁኝ። የመጣሁት እንግዲህ ራሴን ነፃ ለማውጣት ነው። ሌላ የማላውቀው የተደበቀ ነገር ካለ እኔ የማላውቀው ይሄ ሰውዬ እንደዚህ የሚፈነጭበት እኔ ስለ ንብረት ጉዳይ ምን አገባኝ? እኔ የሰኢድን ንብረት የምካፈል ሚስቱ አይደለሁ፣ ዘመዱ አይደለሁ፣ ምኑ አይደለሁ። የሰኢድን ንብረት እኔ የሰኢድን ህይወት ለማጥፋት የምካፈለው እኔ ሙጅሪም አይደለሁ። እኔ ሰው የመግደል ልምድ የለኝ። እኔ እንኳን ሰው አይደለ ጩጯን አድገልም። እሱ ግን እንዴት እንዳሰበኝ ራሱ አላውቅም። ያው እንግዲህ ያ ረብ እስኪ ላግኝሽ እያልኩኝ እፈልጋታለሁ ሁሉንም ቦታ ማለት ነው። እንግዲህ እስኪ አሁን እየቀረብን ነው። አሁን ከዚህ ወርጄ በእግሬ ወደ ውስጥ እሄዳለሁ ማለት ነው። የተወሰነ ነው የሚኬደው። እዛ ገብቼ ሱመያን ድንገት ባገኛት ቅብ ነው ማረጋት። መቼም ትደነግጥና የልብ ግፊት ይዛታለ። እንደዛም እንድትሆንብኝ አልፈልግም። እኔ እሷን ማስደንገጥም ማስከፋትም አልፈልግም። ግን ያው ዛሬ የመጣሁት ግን ስለባሰብኝ ነው። እኔ በዛብኝ፣ አልቻልኩም። መጨቃጨቅም መነታረክም ማምለጥም መሮጥም አስጠላኝ። አሁንስ ልክ እንደ ሌባ ብቅ ሲሉ መሮጥ። አሁንማ የሚመጣውን በፊት ለፊት የሚመጡትን ሀበሾች ሁሉ ራሱ እያመንኩኝ አይደለም ማለት ነው። ለዛን እኔ በሩጫ እየተሳቀኩ ነው። እንደ ሌባ ጫማዬን አውልቄ ሁሉ ሮጣለሁ አንዳንዴማ ማለት ነው። እንደዚህ አስፋልት ዳር ያልሆነ ወይ ወደ ውስጥ ቦታ የሆነ ሀበሻ ካየሁኝ እንደዚህ በተለይ ኮፍያ አድርጎ ሸፍንፍን ያለ ሰው አሁን አሁን እየፈራሁ ነው ማለት ነው። እና አብዲ እናቴ ቤቴ ውስጥ ፖሊስ ይዞ አከራዬን አስደነገጠ፣ ስራ ቦታ የመጣ በቃ አሁን የቀረው ነገር የለም ማለት ነው። ነፍሰ ገዳይ ናት፣ በሰው ህይወት እንደዚህ ያደረገች ናት እያለ ስሜንም እያጠፋ ስለሆነ ራሴን
አሁን እዛው ሱመያን አገኛታለሁ ብዬ ያሰብኩበት ቦታ ነኝ ያለሁት ማለት ነው። ግን እዚህ ቦታ ላይ ከዚህ በፊት ሰኢድ ከመምጣቱ በፊት እኔና ሱመያ አንድ 2 ቀን አድረን ነበር ማለት ነው። 2 ቀን ያኔ አየር ለመቀየር ከሰው አይንም ለመወገድ በቃ ሰው ላለማየት ምናምን ብላ 2 ቀን ወጥተን ነበረ። በነገራችን ላይ እዚህ ቦታ ብዙም ሰው አይመጣም፣ በተለይ ሀበሾች አይመጡም ማለት ነው። የመኒዎች ናቸው የሚመጡበት፣ የአይላ ቦታ ነው። እና ሲቀጥል ደግሞ እዚህ ቦታ ውስጥ ካሜራ አይፈቀድም ማለት ነው። እኔ ራሱ ግርግዳ ይዤ ነው ላይ ጁባ ላይ ወጥቼ ይበርዳል በጣም በጣም። እንደውም የብርድ እንትን መያዜ ጠቀመኝ። በጣም ነው የሚበርደው። ወደ ገጠሩ ነው ማለት ነው። ወደ ገጠሩ ወጣ ይላል። ማንም ሰው ግን አያውቀውም። ስሙንም አልጠራውም መጥራት ስለማልፈልግ ድንገት ካገኘኋት ብዬ ማለት ነው። ግን እያንዳንዱን ክፍል አዳረስኩት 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 እያንዳንዱን ክፍል እያንኳኳ ማለት ነው። እቺ እብድ ናት እንዴ ምን ሆነሻል ምናምን እያሉ ማለት ነው። ሙዲሩን አስፈቅጄ አየሁ ማለት ነው። ፎቶዋን አሳየኋቸው። ማሽፍና ሙምኪን ለተመት ምናምን እያሉ እንትን ሲሉኝ እያንኳኳ ሙዲሩን አስፈቅጄ የማንኳኳባቸው ሰዎች እብድ ናት ይቺ ጀነነት ወላይሽ መጅኑና ምናምን እያሉ እንደዚህ ከይማለው በዚህ በኩል በውጭ ላይ ማለት ነው። ግን ካሜራ አይቻልም፣ አያስቀርጹም። ባለፈውም ቪዲዮ አልቀረጽንም እኔና ሱመያ ማለት ነው። እንደዚሁ ነው ራሳችንን አዝናንተን የወጣ ነው። ግን በዚህ ጋር ምናምን ተራራው ቅርብ ነው ምናምን ነገር እንደዚህ ደስ ይላል ቦታው ብቻ ጸጥ ያለ ነው። እዚህ ሴቶች ናቸው ይቅማሉ፣ ምን ይላሉ፣ ያጨሳሉ። እንደዚህ አየር የሚቀይሩበት ቦታ ነው። ፏፏቴ ውሃ አለው። እሱን ቆይ ትንሽ ቀርጻለሁ ውጭ ላይ ስወጣ ማለት ነው። ብዙም ካሜራ እሺ አይሉም። በቃ ቦታው ደስ የሚል ድብርት የሌለበት ነው። እኔ ሱመያ ቪዲዮ ስትለቅ እዚህ ቦታ መስላኝ ነበረ ማለት ነው። እኔ ታዲያ ከሰንአ ካልወጣች ከየመን ውስጥ ካልሄደች ያ ቦታ የት ነው? ያ ቦታ እንደዚህ ነበረ፣ ጸጥ ያለ ድምፅ የለው ምን የለው። ድንገት ቪዲዮ ስትሰራ እዛ ቦታ ከሆነች ብዬ እንትን ብዬ ነበረ ማለት ነው። ያኔ አሁን ከሰው ለመደበቅ እኔ ከዚህ ቦታ ውጪ ትመርጣለች ብዬ አላሰብኩም ነበረ። ዛሬ እድሌ ለመሞከር ነበረ የመጣሁት፣ ግን አልሆነልኝም፣ አልተሳካም፣ አላገኘኋትም ማለት ነው። አገኛታለሁ ብዬ ግን ተስፋ አድርጌ ነበረ። ከአብዲም ነገር ከአብዲም ጭቅጭቅ ከሁሉም እወጣለሁ ብዬ ማለት ነው። እንግዲህ ያው ያለኝ አማራጭ አንድና አንድ ነው። ከዚህ በኋላ እሱንም ቀስ በቀስ የምነግራችሁ ይሆናል። ያኔ ሁሉም ነገር ጊዜ አለው አይደለ? ሁሉም በጊዜ ይሆናል ኢንሻአላህ። አላህ ሁሉንም ነገር ያስተካክልልሽ፣ እሷን የሚያስተካክልላት እኔንም አላህ ከነገር ያውጣኝ። እኔስ ጭቅጭቅ አስጠላኝ ብታው አሁን ላይ ራሴን ራሱ አመመኝ፣ ራሴን ራሱ በጣም አመመኝ። በቃ አስጠላኝ፣ ዘገነነኝ ሁሉም ነገር እጅጃ ላይ ከምነግራችሁ በላይ በጣም እጅጃ ላይ።
በዛ ላይ እኔ ይህን ሁሉ መንገድ 2 ሰዓት ነው ከሰንዓ የሚያስመጣው ማለት ነው ወደ ገጠር። እኔ መኪና ከ30 ደቂቃ በላይ መሄድ አልችልም። አሞኝ ነው የደረስኩት፣ አሞኝ በቃ አሁን ራሱ ድክምክም ብሎኛል። አሁን ተመልሼ እንዴት እንደምሄድ እያሰብኩኝ ነው። አሁን ከትንሽ ሰዓት በኋላ እወጣለሁ፣ ተመልሼ ወደ ቤት እሄዳለሁ ማለት ነው። ከዛ ደግሞ እዛ ሄጄ ያለውን ተኝቼ አስብበታለሁ። ከእንቅልፍ ጋር እስኪ ምን ማድረግ እንዳለብኝ አስባለሁ ውዶች እላችኋለሁኝ። የዛሬው ቆይታ ይህን ይመስላል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። Bye bye።